እኮ ሊጎዱ ስለፈለግም ልጁን ደግሞ እኔ እንዴት አድርጌ ነው የምሰጣቸው ልጁን? እኔማ አይነጥቁም። እዛ ነው ማስጠፈድጋቸው።
ዛሬ የምነግራችሁ ነገር በጣም ከባድ ነገር ነው የሰማሁት። ቤተሰብ፣ የሰማሁትን ነው የምነግራችሁ። ደውዬ የሰማሁትን ጉድ ነው የምነግራችሁ። ትላንትና ከባድ ነገር አብርሽ ላይ ተፈጥሮበት ነበረ። የማይወጣው ነገር ውስጥ ገብቶ ነበረ። ይሄን ነገር ከዛች ከጎረቤታቸው ሪል ስቴት ጋር አብራቸው የምትኖር የዛ ጎረቤታቸው አለች። ባለፈው ያናገርኳት ሴትዮ ናት የነገረችኝ። በጣም በጣም ከባድ ነገር ነበረ ትላንት የተፈጠረው። ቤተሰብ፣ ሁሉንም ነገር እችን እህቴን ደውዬ አናግሬ ትሰማላችሁ ማለት ነው። እንግዲህ ትላንትና አይታችኋል። ሩታ ወታ ያው ጓደኞቹ አቅርበዋት ስታወራ ነበረ። ስለ አብርሽ በጣም ስታወራ ነበረ። ሰው መጀመሪያ የጣለውን እቃ ሰው ሲያነሳበት ይናደዳል። ሩታውን እንደዛ እየሆነች ነው ያለችው። ሩታ ፍቅር ሳይሆን እልህ ውስጥ እልህ ነው የገባችው። እልህ ነው እንጂ ፍቅር አይደለም እንዴ። እሷ አብርሽን ብትፈልገው ኑሮ እኮ ምንም ያላደረገው ሰውን እኮ ነው አልፈልግህም ሂድልኝ ያለችው። በቃ እሷም ህይወቷን እየመራች ነው ከሮቤል ጋራ። ስለዚህ ምንም ነገር መጥቶ እዚህ ጋራ የአብርሽን ስም ማጥፋት፣ የአብርሽን ወንጀለኛ ማድረግ በጣም ያሳፍራል። አብራችሁ ስትበሉ የጠጣችሁ፣ አብራችሁ ስትኖሩ የነበራችሁን ሰው ሁሌ ወንጀለኛ፣ ሁሌ መጥፎ ዝሙት ሰሪ ማድረግ ጥሩ አይደለም፣ የገዛ ባልሽም ማለት ነው። ለማንኛውም ከአብርሽ ጎረቤት የሰማሁትን ነገር ትሰማላችሁ። በጣም ከባድ ነገር ነው የሰማሁት። እንግዲህ ስሙት ቤተሰብ። እኔ በጣም ገርሞኛል። ሁላችሁም ትገረማላችሁ ይሄን ነገር ስትሰሙ። እንግዲህ ሴትየዋ በጣም እንትን ብላን የነገረችኝ። እንግዲህ ቤተሰብ ደውላችሁ ስልኳን አላገኘሁትም ነበር። አሁን አገኘሁት። ይሄው እደውላለሁ። ይሄን ጉድ ስሙልኝ እናንተ፣ ይሄን ጉድ ስሙልኝ እናንተ ማለት ነው። ጎረቤት እዛ ግቢ ይላል ጎረቤት ላቸው ሪል ስቴቱ ላይ የምትኖር ፎቋቸው ላይ ማለት ነው። እኔ ግን ሪል ስቴት ነው የምለው። Hello፣ ሰላም ነው እህቴ?
እግዚአብሔር ይመስገን። እንዴት ነሽ?
አለሁልሽ። እንዴት ነሽ? አውቀሽኛል አይደለ? የአብርሽ ጎረቤት ባለፈው ያወራውሽ።
አዎ አውቄሻለሁ። ሰላም ነው?
አለሁልሽ። እንዴት ነሽ?
ደህና ነን፣ እግዚአብሔር ይመስገን።
እንግዲህ ትላንትና ማታ የተፈጠረውን ነገር ያው ነግረሽኛል፣ ግን ያው አንቺም እንዲያውቁ እዚህ ጋር አድማጮች አሉኝ እንዲያውቁት ፈልጌ ነው። ትላንትና ምን ነበር የተፈጠረው?
ትላንት walk ወጥተን ነበረ ከህፃኑ ጋር።
ከህፃኑ ከአብርሽ?
አዎ፣ ከልጁ ጋር ወጥተን ነበረ።
አብርሽ ከሚያሳድገው ልጅ ጋር።
አዎ፣ እኔ ጋር ነው አስቀምጠው ሄደውና አንዳንዴ እኔ ጋር አስቀምጣ እጠብቃለሁኝ እና እዛ እኛ ሪል ስቴት እዛ አይደለም የሚኖረው እሱ።
አዎ።
ከዛ walk ይዤ ወጣሁኝ ሁሌ ከሚታፈን ብዬ። ከዛ ሲያንጃብቡ ነበረ እነ ሮቤል።
Okay፣ እዛ ሰፈር ማለት ነው።
አዎ፣ ሲያንጃብቡ ነበረ።
እሺ።
ማለት ምንም የሚያደርጉት የሚያመጡትን ነገር የለም። ከዚህ መቼም ነጥቆ አይወስዱም።
አዎ።
ከዛም ምንም ነገር አያመጡም። ያው ሮቤል ላይ ለማነው
አብርሽ
ለአብርሽ ችግር ሊያመጡበት ስለፈለጉ እሱ እኛ ጋር መኖር ከጀመረ ቆይቷል። ሀገሩ እንደመጣ እኛ ጋር ነው የሚኖረው፣ እዛ ነው ተከራይቶ የሚኖረው።
አብርሽ ማለት ነው።
አዎ።
Okay።
እነሱ ግን እንደ ሌላ እንደ ባለጌ ወንድ አድርጎ ነው የሚያዩት። እሱ ደግሞ እንደዚህ አይነት ተልካሻ ወንድ አይደለም።
አብርሽ ማለት ነው።
አዎ፣ ተልካሻ አይደለም። ለምን እናየዋለን፣ ሲወጣም ሲገባም እናያለን። እንደዚህ ምናምን አያሳድድም፣ የሚያመጣውን ሰው ምናምን የለም።
Wow፣ ደስ ይላል።
እኔ ደግሞ ያሳዝነኛል። ስለዚህ ልጁን ይዤ walk ምናምን እያረኩ ነበረ።
Okay። እና ልጁን ይመስለኛል ልጁን ሊወስዱት ይሆናላ እንግዲህ፣ ያው አብርሽን ዕዳ ውስጥ ሊከቱት ይሆናላ።
አዎ እኮ አብርሽን እኮ ሊጎዱ ስለፈለግም ልጁን ደግሞ እኔ እንዴት አድርጌ ነው የምሰጣቸው ልጁን? እኔማ አይነጥቁም። እዛ ነው ማስጠፈድዳቸው። እንዴት ነው የሚወስዱት?
ሩታ ደግሞ በቃ ያው ሚዲያ ላይም የመጣች እሱን ጥፋተኛ እያደረገች።
ኧረ እሷን ብትፈርጥም ምንም ብትሆንም ምንም አታረገው ነገር የለም፣ የምታመጣው ነገር የለም። እሷ ሲጀምር ማን እንደዚህ አድርጌ ያላት? ለምን እንደዛ አደረገችው? ማንም ሰው እኮ ያሳድጋል ልጅ። ለአብርሽ ምንድን ነው ይሄን ያህል? እዚህ ጥፋቷ የራሷ ነው፣ በገዛ እጇ ነው እንደዚህ ያደረገችው። ገባሽ?
ሰው እኮ ቢያንስ በማደጎ እንኳን ሰው አምጥቶ ልጅ ያሳድጋል። ልጅ መጥፎ ነገር አይደለም። እሷ ያው ልጁ እሱ ጋር መሆኑ በጣም አናዷታል። የእሱ ልጅ ነው ብላን አሁንም እያለች ያለችው ትላንትናም እንደሰማሁት ከሆነ የእሱ ልጅ ነው እያለች ያለችው። ግን አብርሽ ያው ጥሩ ልጅ ስለሆነ ነው እንግዲህ ልጁ አስጠግቶ እያኖረ ያለው። ሰው ካልወሰደ እንደ ነው ልጅ በረንዳ ላይ የሚጥለው አይደለ? እንደ ይሄን ነገር።
አዎ እንዴ አልኩሽ እኮ ማንም እኮ ልጅ ያሳደጋል። ምንድን ነው ልጅ ማሳደግ ብርቅ አይደለም። እዛ ነው እንዴ ብርቅ የሆነው?
እኔ አላቅም ብቻ በእናት በጣም ከባድ ነገር ነው።
ስለዚህ አንዴ ከእጇ ወጥቷል፣ ልታገኘውም አትችልም። ግን እሱ በስነ ስርዓት እያሳደገው ነው፣ ይንከባከበዋል። ሲወጣ ደግሞ እኔ ጋር ቁጭ አድርጎ ይሄዳል። እኔ ደግሞ ምርጥ ጎረቤቱ ነኝ። ስለዚህ ምንም ነገር አያገኙትም። ማን ነው አብርሽን አያገኙትም። ሮቤል ይቃትታል። እሱን ጥቃት ሊያመጣበት ጥቃት ሊያደርሱበት ይፈልጋሉ፣ ግን እሱን አያገኙም።
በጣም ያሳዝናል። ግን ሰው እንደዚህ ሰው ላይ በቃ ማይተኛ ግን ይሄ ሁሉ ነገር ደግሞ ሩታ ነች። እኔ ለእኔ ሩታ ነች ነው እኔ እንደዚህ አይነት ጥፋት እያደረገች ያለችው። በቃ ሩታ ነች እያጠፋች ያለችው።
የክፋት ጥግ እኮ ነው የምታሳየው ሩታ።
በጣም ይደብራል ብቻ እውነት። ለማንኛውም እህቴ አመሰግንሻለሁ ይሄን information ስለሰጠሽኝ እግዚአብሔር ይስጥልኝ። ቻው እህቴ፣ thank you።
ችግር የለም።
እሺ እናቴ፣ እሺ ቻው። እሺ። በጣም ይገርማቸዋል። እንግዲህ ሰምታችኋል ጎረቤቶቹ ያለችውን። እንግዲህ ሰው ወዶ የፈታውን ሰው እሱን ለመጉዳት እንግዲህ ያንጃባሉ አብርሽ ቤት ላይ ማለት ነው። ይሄ ደግሞ ጥሩ አይደለም። ራሷ የተወችውን ነገር አልፈልግም ብላን የተወችው። ይሄን ከተወች በኋላ የመጡ እዚህ ጋራ እሱን እንደ ዝሙተኛ ማየትን አብርሽን አሁን ከእሷ በፊት ነው እንግዲህ አብርሽ ሌሎች ሴቶች ጋር የነበረው ከእሷ በፊት ነው። ከሩታ ጋር ሆኖ ሌላ ሴት ያደረገው ምንም ነገር የለም። ሩታ ግን የራሷን የገዛ ፍቅረኛዋን ባሏን እንደ ዝሙተኛ አድርጋ ነው እያየች ያለችው። በጣም ያሳፍራል። ብቻ መልካሙን ነው የምመኝላቸው። እኔ ምንም ላደርግ አልችልም። አዲሷም ፍቅረኛዋን ቢጠነቀቅም ይሻላል። ሁሉም ለሱ የሚጠቅሙት አይደሉም። አብርሽ ሁሉን ነገር ቢጠነቀቅ ጥሩ ይመስለኛል ነው ከነሱም መራቅ አለበት። በቃ አሁን የራሱን ህይወትና ራሱን በቃ ማናገር በራሱ ቁጭ ብሎ ለብቻው ራሱን ማውራት ነው ያለበት አብርሽ ማለት ነው። በተረፈ ቤተሰብ አመሰግናችኋለሁ። ይህን ቪዲዮ በደንብ አድርጋችሁ like አድርጉ። ወዳችኋለሁ። ቻው።